ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየሃይማኖታችን እንጸልይ እያልኩ ይህን ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን የሚሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩ አዲስ የመጣችሁ ቤተሰቦች እንኳን ደህና መጣችሁ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ለምለም ማምሻዋን live ላይ ገብታ ነበረ። እኔ ያው ጊዜም አላገኘውም፣ ብዙም ሙሉውን አላሰማኋትም፣ ግን የተለያዩ አንዳንድ ነገሮችን የሰማሁት አለ እና በሱ ጉዳይ ትንሽ ሀሳብ ሰጥቼ ማለት ስለፈለግኩኝ ነው። እንግዲህ ለምለም እኛን ሰደበች በሚል እንግዲህ ዛሬ ውሏቸውን ቲክቶክ ላይ እነዚህ ዝፎች ተዘፍዝፈው ሰው ማማታቸው አይቀርም እና እንዳለችው ብዙ ሊዘቀዝቋት የሆነ ነገር ሊያደርጓት ይችላሉ። ነገር ግን እኔ በነገራችን ላይ ለምለም የምትናገረው ትክክለኛ ነገር ነው ማለት ስለምትለጥፋቸው ስለ ሰዎች ምናምን ሳይሆን በመካከል ስለኛ የምታወራው ነገር በጣም ትክክል ነው። ያ ማለት ልክ እንደኔ የሚሰራውን ሰው አይደለም እች ልጅ እየተናገረች ያለችው ማለት ነው። በቃ ዩቲዩብ ስራ ስሩ ነው እያለች ያለችው፣ ተለወጡ ነው በቃ። ይሄ እኮ ትክክለኛ ነገር ነው እኮ። አሁን ለምሳሌ እንዳለችው ቲክቶክ ላይ የሆነች ነገር ቆረጥ አድርገን ወይ ስለ ቪዲዮአችን ሊሆን ይችላል ወይ ዝም ብለን ስለ ራሳችን የሆነ ነገር ልን post እንችላለን። ምክንያቱም እዛ አካባቢ ላይ link ኣችንን ብናስቀምጥ ወደ ዩቲዩብ መልካም ሰው መጥቶ ስለሚያበረታታ በሚል ማለት ነው። ከዛ ውጭ ግን 24 ሰዓት ቁጭ ብላችሁ ወይ ደግሞ ለንግድ የምትጠቀሙ ልጆች okay፣ በጣም ጥሩ ስራ እስከሆነ ድረስ live ላይ ቢቀመጡ ጥሩ ነው። ከዛ ውጭ እኔ ጥቅሙ አይታየኝም። እዛ የምታሳልፉበትን 1 ሰዓት፣ 2 ሰዓት፣ 3 ሰዓት ዩቲዩብ ከፍታችሁ live ብትቀመጡበት የት ትደርሳላችሁ? እኔ እውነት ለመናገር ማለት ነው እንደ እናንተ ምቹ ጊዜ ኖሮኝ freedom ቢኖረኝ በቃ እንዴት እንደማደርግ አሳያችሁ ነበር ዩቲዩቤን ማለት ነው። በቃ live በምትገቡ ሰዓት ራሱ ዩቲዩብ active እየሆነ ነው የሚሄድላችሁ። ቪዲዮ እንዳለ ሆኖ ደግሞ live ን ብትገቡ የበለጠ subscribe ያመጣል። ቻናላችሁን አሳድጋችሁ በነፃ ዋይፋይ ወደ ሀገራችሁ ስትገቡ መስራት ትችላላችሁ እንደልባችሁ ማለት ነው። እና ጊዜያችሁን አላግባብ ከምታቃጥሉ፣ ጊዜያችሁን አስፈላጊ ያልሆነ ነገር ላይ ከምታባክኑ፣ እንዳለችው እንደ ዩቲዩብ መክፈት ቢያቅታችሁ ወደ ትምህርት ወዳለበት account እየሄዳችሁ ብትማሩ ራሱ በሃይማኖታችሁ ሊሆን ይችላል፣ የተለያየ ትምህርት ሊሆን ይችላል፣ ብትማሩ ለውጥ ታመጣላችሁ ነው በቃ የእሷ ንግግር እንጂ የሆነች ነገር ቁርጥ አድርጋችሁ የተሳደበችው ምናምን ትወስዱና ከዛ ሰደበችን ከዛ እንደዚህ ያለች ምናምን የሚባለው ነገር ለእኔ አይመቸኝም። በቃ አዎ መጥፎ ቃላት ልትጥል ትችላለች። ይሄ ደግሞ ሰው ሆኖ ከባድ ነው። ይሄ live ነው፣ ቲክቶክ ዩቲዩብ ቪዲዮ አይደለም። ቆርጣ edit አድርጋ የምታወጣው ነገር አይደለም። እናንተ በምትሰድቧት ልክ እሷም ደግሞ የምታወጣው ቃል ሊኖር ይችላል። ያንን አልደግፍም። Okay ተረጋግቶ ወይም ደግሞ መጥፎ comment ን ማስወገድ ይቻላል። ነገር ግን የምትናገራቸው ሀሳቦችን ግን በጣም ነው የምደግፈው። እኔ እንዳለችው ሰርታችሁ ብሉ። ያ ማለት ሰርታችሁ ብሉ ይባል ዩቲዩብ ክፈቱ፣ የራሳችሁ account ይኑራችሁ። በቃ ትክክል ናት እኮ። እስኪ ዛሬ አሁን እኛ እነሱን የምናበረታታቸው ሰዎች በሙሉ ማን ነው የኛን ቻናል ዞር ብሎ የሚያየው? ትላልቅ ቻናል በሙሉ እኛ ባንኖር እኮ ባዶ ናቸው። ይሄን ታውቃላችሁ አይደለ? ማንም እኮ ዞር ብሎ የኛን ትናንሽ YouTuber ዩቲዩብ ስንከፍት እኮ ዞር ብሎ የሚያየን የለም። ለምን ለራሳችን ጊዜ አንሰጥም? ለራሳችን ለምን አንለወጥም ነው። Famous ኦች በነገራችን ላይ YouTuber ሲበዛ አይወዱም። ምክንያቱም የእነሱን view ይሻማል ብለው ስለሚያስቡ ማለት ነው። አሁን እኛ እንደ ድሮ አይደለም የብዙ ሰዎች view ማለት ነው። ለምን ሁሉም YouTuber ሆነ የሚዞረው ወደ ራሱ ወደሚያዋጣው የራሱን ለመስራት ምናምን የሚሯሯጡ አብዛኛው ሰው ማለት ነው። በዛ ምክንያት ፍላጎት አይኖራቸውም። ስለዚህ የራሳችሁን ከፍታችሁ እንደው ባያድግ እንኳን የሆነ ነገር አድርጋችሁ ብትሄዱ መልካም ነው። ስለዚህ አንዳንዴ ምክሯን ስሟት፣ ምክሯ ጥሩን ስሙ፣ መጥፎውን በቃ አስወግዱ። ለእናንተ መጥፎ መስሎ የታያችሁን አስወግዱ። ጥሩ ብላችሁ የምታስቡትን ነገር ያዙ ለማለት እወዳለሁ። ለምለም መተሽ share አድርጊ ደግሞ ቻናሌን ትላላችሁ። ለማንኛውም ወዳችኋለሁ። አዲስ ነገር ሲኖር እመለሳለሁ። መልካም ጊዜ ይሆንላችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቻው ቻው።